بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. በአላህ ፍቃድ ዛሬ የፊቅህ ደርስ እንጀምራለን። ደርሳችን በአቡ ሹጃዕ ሸርሕ ላይ ነው የሚሆነው። አሕካሙ ጠሃራ ወሰላት የሚመለከቱ መሳኢሎችን ነው የምንማረው ማለት ነው። ያላ ቢስሚላህ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد النبي وآله الطاهرين وصحبته أجمعين. قال القاضي أبو شجاع أحمد بن الحسين بن أحمد الأصفهاني رحمة الله تعالى: سألني بعض الأصدقاء حفظهم الله تعالى أن أعمل مختصرا في الفقه على مذهب الإمام الشافعي رحمة الله تعالى عليه ورضوانه في غاية الاختصار ونهاية الإيجاز، ليقرب على المتعلم درسه ويسهل على المبتدئ حفظه، وأن أكثر فيه من التقسيمات وحصر الخصال، فأجبته إلى ذلك طالبا للثواب راغبا إلى الله تعالى في التوفيق للصواب، إنه على ما يشاء قدير وبعباده لطيف خبير.
بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه. قال القاضي أبو شجاع أحمد بن الحسين بن أحمد الأصبهاني. أبو شجاع ያው ኩንያው ነው። ይሄ መጽሐፍና ሌላ ደግሞ አልኢቅናዕ የተባለ መጽሐፍ አላቸው። አስቢሃን ማለት ዛሬ በኢራን ውስጥ የምትገኝ ክልል ናት። አልአስቢሃኒ አልዓባዳኒ በመባልም ይታወቃሉ። አቡ ጣሂር አሲለፊ የተባሉት ታላቅ ሙሐዲስ የእሳቸው ትልሚዝ ናቸው፣ የአቡ ሹጃዕ ማለት ነው። قال هو من أولاد الدهر، درس 40 سنة بالبصرة، أزيد من 40 سنة، ከ40 ዓመት በላይ ፊቅህ በማስተማር ላይ የነበሩ ናቸው። 434 ዓመተ ልደት ላይ ነው፣ ዓመተ ሂጅራ ላይ ነው የተወለዱት። قال سألني بعض الأصدقاء፣ ከፊል ወዳጆቼ ጠየቁኝ፣ حفظهم الله تعالى أن أعمل مختصرا في الفقه፣ እጥር ያለች የፊቅህ መጽሐፍ እንዳዘጋጅ ጠየቁኝ። على مذهب الإمام الشافعي፣ በሻፊዒ መዝሀብ ወይም ደግሞ አካሄድ ማለት ነው። መዝሀብ ማለት ذهب ከሚለው ቃል ነው የመጣው፣ ጉዞ ማለት ነው፣ ወይም ደግሞ መሄድ ማለት ነው። ትንሽ ስለ መዝሀብ እናውራና መዝሀብ የሚለው ነገር ኢማሞቹ የራሳቸው የሆነ ሚላ ወይም ዲን ፈጥረው ሳይሆን ቁርአንና ሱናን ፈህም በማድረግ ሂደት ላይ ሰፊ ጉዞ ስለተጓዙና ብዙ መሳኢሎችን ተሕቂቅ ስላደረጉ፣ ያንን ሲያደርጉ ደግሞ የተከተሉት መርህ አለ፣ ቀዋዒድ አለ፣ እንደ ኡሱል ማለት ነው። ያ የነሱ መዝሀብ ተብሎ ተጠራ፣ የነሱ ጉዞ ማለት ነው። አንዱ ኢማም ከሌላው ኢማም በኡሱልም ሆነ በፍሩዕ ይለያል። ግን የፋህም ልዩነት የእስትንባጥ ልዩነት ነው እንጂ የኡሱል ወይም ደግሞ የመሰረታዊ የእዕቲቃድ ልዩነት አልነበረም ማለት ነው። መዝሀብ አስፈላጊ ነው። መዝሀብን አስመልክቶ ጠረፈይ ነቂድና ወሰጥ አለ። ሁለት ተቃራኒ corner ላይ የቆሙ ክፍሎች አሉ። መካከለኛ ደግሞ አለ። መካከለኛው ነው በትክክሉ። አንደኛው ምንድን ነው የሚለው? መዝሀብ ከናካቴው አስፈላጊ አይደለም፣ እንደውም የችግራችን ምንጭ መዝሀብ ነው ብሎ የሚያስባል። እንደዚህ ያጋጥማቸዋል። አዎ፣ ይሄ ስህተት ነው። የችግር ምንጭ ሳይሆን የመፍትሄ ምንጭ ነው። የኢማሞች ተሞክሮ፣ የነሱ ተጅሪባና የነሱ አካሄድ። ለዚህ ነው እንግዲህ ኡመት ልእስላም ተቀብሎት 1400 ምናምን ዓመት እየተጓዘበት ነው ያለው። ሌላኛው ደግሞ ይሄ ጸረ መዝሀብ ነው አይደለም። ተቃራኒው ደግሞ መዝሀብ ላይ ድርቅ የሚል፣ የእኛን መዝሀብ የከለፈ ሁሉ ባጢል ነው አይነት አስተሳሰብ ያለው ደግሞ አለ። እንደውም አንዱ ምን ይላል? መዝሀቡና አሐዲሱ መሕዙፈቱል አሳኒድ፣ የእኛ መዝሀብ ሰነዱ የወደቀለት ሐዲስ ነው ብሎ የሚያስባል። አለይሰ ከዛሊክ፣ ነገሩ እንዲህ አይደለም። በእርግጥ በአሐዲስና በቁርአን ላይ የተገነባ ቢሆንም የተወሰነ ደግሞ ስህተት ሊኖር ይችላል፣ የሰው ጥረት ነውና። ስለዚህ ከነኚህ ኢማሞች ጁህድና እጅቲሃድ ስንጠቀም ተዓሱብና አጓጉል ወገንተኝነትን መጠንቀቅ ያስፈልጋል ማለት ነው። እዚህ መካከል ያለው አካሄድ ይሄ ነው። ተሞክሮውን እንጠቀመዋለን። ከብዙ እንሕራፋትም ይጠብቃል። ከየት አመጣኸው? እስቲ ቁርአን የለም ሐዲስ የለም አኢማም ለም የስቢቅ አሐድ ምን አልአኢማ አሁን በምትለው ነገር የቀደመ ኢማም የለም ትለዋለህ። ኢልዛም ነው የምታደርገው ማለት ነው። እና ከዚህ አንጻር መዝሀቦችን ማወቅ ጥሩ ነው፣ አስፈላጊ ነው። ቢያንስ ጣሊብ አልዕልም በአንድ መዝሀብ ላይ ማደግ አለበት ብዬ አምናለሁ። ይሄ ፈውዳ አሁን የሚፈጠረው በዚህ የተነሳ ነው። አንድ መስአላ ከአንዱ፣ አንድ መስአላ ከአንዱ፣ እያንዳንዱ ሙብተዲ ራሱን እንደ ሙጅተሂድ አድርጎ ያስባል። ራሱን እንደ ትልቅ እንትን አድርጎ ያስባል። እና ይሄ ተገቢ አይደለም። ኸይሩል ኡሙሪ አውሳጡሃ ነው። ሻፊዒ ማለት ሙሐመድ እብኑ ኢድሪስ እብን አልዓባስ እብን ዑስማን እብን ሻፊዕ ابن السائب ابن عبيد ابن عبد يزيد ابن هاشم ابن المطلب ابن عبد مناف المطلبي الهاشمي። ዓብድ መናፍ ላይ ከነቢዩ ስ ሰለም ጋራ ዘሩ ይገናኛል። አያታቸው ሳኢብ እብኑ የዚድ የተባለው ሰሓቢ ነው። ቅድመ አያታቸው ነው። አቡ ዓብድላህ በመባል ይታወቃሉ። ሻፊዒ የተባሉትም ሻፊዕ ወደ ተባለው አያታቸው ተነስበው ነው። እንግዲህ ከሙጠሊብ ቤተሰብ ናቸው። السائب بن يزيد لقي النبي صلى الله عليه وسلم وهو مترعرع وأسلم هو وأسلم أبوه عفوا شافع بن السائب ራሱ ሻፊዒ የተባሉበት ሰውዬ ሻፊዕ ብን ሳኢብ ህፃን ሆኖ ነቢዩን ስ ሰለም አይቷል። እንደገና አሳኢብ ብን የዚድ ደግሞ የበድር ዕለት ነው ከካፊሮች ጋር መጥቶ ተማርኮ ከዛ በኋላ ራሱን በገንዘብ ቤዛ አድርጎ ፊዲያ ከፍሎ ወደ እስላም ተቀላቀለ ማለት ነው። ሻፊዒ ገዛ ነው የተወለዱት። ገዛን ታውቋታላችሁ። በአሁኑ ወቅት እንግዲህ ፍልስጤን ምድር ላይ የሁሉ በደልና ጭፍጨፋ እየተፈጸመባት ያለች መንደር ናት። በነገራችን ላይ የነቢያችን ሰለላሁ ዐለይሂ ወሰለም አያት ሐሽምም እዛ ነው የሞተው። እዛ ሰነተ 150 105ኛ ዓመተ ሂጅራ ላይ ተወለዱ። በዛች ዓመት ደግሞ አቡ ሐኒፋ ከዚህ ዓለም ተለዩ። አፈለ ነጅሙን ወሰጠዐ ነጅሙን አኸር። እንግዲህ እስልምና ውስጥ ብዙ ኮከቦች አሉ። አንዱ ኮከብ ሲጠፋ ሌላ ኮከብ ተወለደ ማለት ነው። በየቲምነት ነው ያደጉት። ኑሯቸው ጠባብ ነበር። ብዙ ጊዜ ሰው ትልቅ ደረጃ የሚደርሰው ሀብት ሲኖረው ይመስለናል እኛ አይደል? ለትምህርትም አመቺ ነገር ስለተፈጠረላቸው ነው እዚህ የደረሱ ብለን እናስባለን ሰዎች። ላ አላህ ዝም ብሎ ለቁም ነገር ያዘጋጀውን ከደካማ ቤተሰብ አንስቶ ሰማይ ያዘልቀዋል። ሻፊዒ የማይነሳበት መሕፈለል ዒልም የለም። የግድ ወደደም ጠላም ያነሳል። ግን ይህ ሰው የቲም ሆኖ ነው ያደገው፣ በሴት እጅ ነው ያደገው ረሕመቱላሂ አለይህ። ከዛም እናቲቱ ወደ መካ አመጣቻቸው። ታሪኩ ነገር መንገዱን ማንሳት ጥሩ ነው ብዬ ነው። መካ መጀመሪያ ላይ ሽዕርና አደብ ላይ ነበር እህቲማማቸው። ግጥም ምናምን በዚህ ነገር ላይ ነበር ትኩረታቸው። መጨረሻ ዘኪይ ናቸው። አንድ ነገር ለመሐፈዝ መስማት ብቻ ነው የሚያስፈልጋቸው። ከሰሙ ኸላስ መድሙን ነው፣ መጋዘን ገብቷል፣ አይጠፋም። እና ታላላቅ ዑለማዎች ነበሩ መካ በዛን ጊዜ እነ ሱፊያን ብኑ ዑየይና እነ ሙስሊም ብኑ ካሊድ ዘንጂ የሚባሉ ነበሩና አንድ ቀን ሙስሊም ብኑ ካሊድ ዘንጂ ሚና አካባቢ ያገኛቸዋል። ወጣት ህፃን ልጅ ሆነው من أي القبائل يا فتى አላቸው። ከየትኛው ጎሳ ነህ ሲላቸው من قريش አሉት። بخ بخ አለ። ጎሽ ጎሽ እሰይ እንደማለት ነው። من أي بطون قريش አላቸው። ከቁረይሽ ከየትኛው? من المطلب አሉ። ከትልቁ ነው፣ ذروة قبيلة قريش ከዛ ነው ሲሉት የዱንያውን ክብር አላህ አጎናጽፎሃል፣ የአኺራውን ለማግኘት لو اشتغلت بالفقه نبل قدرك አላቸው። ፊቅህ ላይ ትኩረት ብታረግ ትልቅ ደረጃ ትደርስ ነበር አላቸው። ለካ እንደዛም አለ እንዲህ ብለው ቀየሩ እንትናቸውን ኢትጃሃቸውንና ወደ ፉቃሃዎችና ሙሐዲሶች ወደ እነ ሱፊያን ብኑ ዑየይና መሄድ ጀመሩ። እዚያ ጋር ሲኖሩ ዕልመል ሐዲስን በደንብ አድርገው የማወቅ ሁኔታ ተፈጠረ። ቁርአንን በልጅነታቸው በ7 ዓመታቸው ሐፈዙ። በ7 ዓመት ሙወጣ ማሊክንም ሐፈዙ። በ7 ዓመት ነው የሚለው። ሙወጣን በ10ኛ ዓመታቸው ሐፈዙ። ከዛ የሚያገኙትን ዒልም የሚጽፉበት ወረቀት ስላልነበረ አጥንት ላይ ነበር የሚከትቡት። ማንኛውም አጥንት ያኔ ዋጋ አለው። ወስደው ሲያበቁ አጥንት ላይ ጥፈው ይከርሩታል ሐታ የሕፈዘሁ። ከዛ በኋላ በቃ እስተግና ዐንሁ ተብቃቁ ማለት ነው። ካነ في صباه يجالس العلماء ويكتب ما يستفيده في العظام ونحوها حتى ملأ خبايا ጓዳቸውን በአጥንት እስከሚሞላ ድረስ ይላል። እንግዲህ ያው ሉጋ ባለቤቱ ናቸው። ለእጅቲሃድ የሚያስፈልጉ አደዋቶች አሉ። ሙጅተሂድ ለመሆን ሉጋ ያስፈልጋል፣ ቁርአን ያስፈልጋል፣ ሐዲስ ያስፈልጋል። ሉጋ አባቱ ናቸው ከልጅነት ጀምሮ። በዛ ላይ ቁረሽይ ናቸው። እንደሞ ያደጉ ደግሞ ሁዘይል የሚባል ጎሳ መካከል ገብተው በመካ አቅራቢያ ወደ ሰቂፍና ምናምን ዙሪያ እየሄዱ ያሐፍዙ ነበር። اجتمعت له كل أدوات الاجتهاد ተሟላችላቸው ማለት ነው። እንትና ማን ነው ዘሀቢ ሲየር ላይ ስለሳቸው ሲያነሳ ይችን አንስቶ مع أنه عربي اللسان والعصر والدار ይላል። አገሩም ቋንቋውም ዘሩም አሲል ነው በዛ ማለት ነው። እና የቁርአንን እና የሱናን ማዕና በጥልቀት ለመመልከት ቻሉ። ታላቁ የሉጋ ሊቅ አልአስመዒ يقول صححت أشعار هذيل على يد فتى من قريش يقال له محمد بن إدريس الشافعي. እኔም በሱ ላይ ነው የቀራሁት ይላል። እንግዲህ አስመዒ በሉጋ ነው የሚታወቁ። ከዛ ሻዒር ነበሩ። ግን ወደ ዒልም ከገቡ በኋላ ሽዕርን ርግፍ አድርገው ጣሉት። ምን ነው ሲሏቸው ولولا الشعر بالعلماء يزري لكنت اليوم أشعر من لبيد። የዑለማ ክብር ጋር አይሄድም አዝማሪ መሆንና ማንጎራጎር እንጂ ከለቢድ የተሻልኩኝ ይሆን ነበር ይላሉ። ከዛም ያው የመካን ዒልም ከጨረሱ በኋላ ወደ መዲና ጉዞ አደረጉ። ማሊክ ዘንድ ገቡ። ማሊክ ዘንድ ሲደርሱ ከየት መጣህ? ከመካ። ለምን? ከአንተ ሐዲስ ላወራ። ሙወጣን አመጡና የሚቀራልህ ሰው ፈልግ አሏቸው። ይቀራል ብለው ስላላመኑ ነው። ኧረ እኔ እቀራለሁ አለ። ኪታብ ሰጧቸው፣ ሐፍዣለሁ አለ። ግራ የሚያጋባ አይደል? እስቲ ቅራ፣ የተወሰነ ነገር ስቀራ أعد አሉ አለ። ድገም አሉ። ድገም ድገም። فكأن قراءتي أعجبته ይላል። አቀራሬ ጣፈጠችው መሰል ድገም ድገም የሚለኝ ማሊክ ለዚህ ነው ይላሉ። እንግዲህ የማሊክያን መዝሀብ ኡሱል ደግሞ እንደገና ጨመሩ ማለት ነው። አሁን ቀዋዒድ እዚህ የመካን የነ ሱፊያን ሰውሪን ጠሪቀት አህሊ መካን ከያዙ በኋላ እዛ መዲና ሄዱ። فأجيز بالإفتاء وهو ابن 16 سنة።
በ16 ዓመታቸው አንተ ፈትዋ ማድረግ ትችላለህ ተባሉ። ከዛ በኋላ አንድ አዲስ ገጠመኝ ገጠማቸው። ወደ የመን በቃዲነት እንዲሄዱ ተገደዱ በዘመኑ አሚር አማካኝነት። በቃዲነቱ ደግሞ አለቅጥ ስመጥር ሆኑ። 2 ዓመት ገደማ ነው የሰሩት። በአዳላቸው በአስተዳደሩ በምኑ ልዩ ሲሆኑ የአባስዮች መሪዎች ቅናት ተሰማቸው ይባላል። ሐሽምይም ማነው ቁረሽይም ስለሆኑ ሙልክን ቢጠይቅ ይሄ ሰው በዚህ አይነት በዚህ እውቀቱ በዚህ ዝናው ሰው ሊቀበለው ይችላል የሚል ስጋት ሲያድርባቸው ወደ በግዳድ አስጠሯቸው። ሲያሳ እንግዲህ ይገባል ብዙ ነገር ውስጥ። በግዳድ ሲሄዱ ሌላ እድል ተፈጠረላቸውና ዑለማ አልዕራቅ ላይ የነበሩ አሐዲሶችን መሰብሰብ ጀመሩ። ግን ከልጅነት ጀምሮ ደግሞ የራሳቸውን ዕልምም ነሽር ያደርጋሉ። ሻፊዒ የሚይዛቸው ሁሉ መዝሀባቸውን ቀዲሙንም ጀዲዱን በእጃቸው ነው የጻፉት። ሌላ ሰው አይደለም ሪዋያ ያደረገላቸው፣ ከተባው ቢነፍሲ ተእሊፍ ነው ያደረጉበትና በግዳድ ከተቀመጡ በኋላ እንግዲህ ባለመዝሀብ መሆናቸው በዚያ ነው የታወቀው። አህሉል ሐዲስ እና አህሉል ፊቅህ መሀል ፈጅዋ ነበረ፣ ክፍተት ነበር። አህሉል ፊቅህ እነ ኢማም አቡ ሐኒፋና ትልሚዞቻቸው ናቸው። እነሱ ቁዳቶችና እንትን ኃላፊዎች ስለነበሩ ከአቡ ዩሱፍ ቃዲ ከሆኑ ጀምሮ ማለት ነው። ደውለ አልዓባሲያ ቃዲ ልቁዳት ናቸው። አቡ ዩሱፍ ረሕመቱላህ አለይህ ፈቂህ ሙሐዲስ ናቸው። እሳቸውም ግን የአቡ ሐኒፋ እንትን እስቲንባጥ ውስጥ በጣም ይገባሉ። ከሪዋያ የበለጠ ወደ እስቲንባጥ ነው የሚያዘነብሉት። ያም ደግሞ ለዚያ ያስገደዳቸው ስራ ላይ ስለነበሩ ነው። ቃዲዎች ናቸው፣ መዳኘት አለባቸው። ለዛ ደግሞ እስቲንባጥ ማድረግ አለባቸው። ያ ነው። አህሉል ሐዲስ ደግሞ ይሄንን እንደ ደስ አላላቸው፣ አልተመቻቸውም። አስሓቡ ረእይ የሚል ስም ሰጧቸው። አቡ ሻፊዒ ሲመጡ ግን ሁለቱን አገናኙ፣ ድልድይ ሆኑ። የአስሓቡ ረእይ አካሄድም አስፈላጊ ነው። ሐዲሱን ማሐፈዝ ብቻ ሳይሆን ውስጡ ገብቶ እስቲንባጥ ማድረግና መቦርቦር ያስፈልጋል። ደግሞ ሙጅተሂዶችም ያለ ሐዲስ ኢጅቲሃድ ማድረግ አይችሉም አይደል? እዚህ መካከል እሳቸው ዋሲጣ ሆኑና በሙሐመድ ብን ልሐሰን አሸይባኒ ሳሒቡ አቢ ሐኒፋ ላይ የአቡ ሐኒፋን መዝሀብ ደህና አድርገው መጠሉ። አሁን ሶስተኛ መዝሀብ የጻፈ አደረጉ ማለት ነው አይደል? መዝሀብ አህሊ መካን ያውቃሉ፣ መዝሀብ አህሊ መዲናን ሐፍዘዋል። የመንም ላይ የቀሳሰሙት እውቀት አለ። መዝሀብ አህሊ ዒራቅን ደግሞ ከነሱ ያዙና አስበሐ ዋሲጣ በይነ አህሊ ልሐዲስ ወአህሊ ልፊቅህ። አህሉ ልሐዲስ እስተብሸሩ ብሂ ተደሰቱባቸውና ምን ስም ሰጧቸው? ናሲሩ ልሐዲስ የሚል ስም አወጡላቸው። እስከ ረጅም ጊዜ ድረስ መዝሀቡ አህል ሐዲስ ተብሎ ይጠራ ነበር። ከዛ ያው እነ ኢማም አሕመድ ናቸው ትልሚዞቻቸው እዚያ፣ እነ አብዱራህማን ብን መህዲ ትላልቆቹ ሙሐዲሶች፣ ከእሳቸው ደግሞ ትንሽ ፈንጠር ያሉ እነ ኢማም ያሕያ ብን መዒን ራቋቸው። ወደ አቡ ሐኒፋ ነበር ከባድ መይል የነበራቸውና ትንሽ ፈጅዋ ነበር። ፈልሓሲል እዚያ ላይ መዝሀቡን ቀዲም የሚል ተሰራ። መዝሀቡል ቀዲም ላይ የተአለፈ ኪታብ አልሑጃ የሚል ኪታብ ነበራቸው። ممن روى عنه المذهب القديم الإمام أحمد بن حنبل الشيباني رحمه الله والكرابيسي وأبو ثور እነዚህ አኢማዎች ማለት ነው። ከዛ በኋላ ወደ ግብፅ የመሄድ ናፍቆት አደረባቸው። አራ ነፍሲ ተቱቁ ኢላ ምስሪ አሉና ወደ ኸይር ነገር ይሁን ወደ ቀብር አላውቅም፣ ግን ምስር ካልሄድክ የሚል ጉጉት አድሮብኛል አሉ። ምክንያቱም ምስር ደግሞ ሌሎች አይማዎች ነበሩ፣ እነ ለይስ ብኑ ሰዕድ ነበሩ፣ ፉቃሃዎች ነበሩ፣ የዚድ ብኑ አቢ ሐቢብ እንደዚህ ስለነበሩ የደረሱባቸውም ያልደረሱባቸውም ወደዛ ሄዱ። ወሚን أبدع تآليفه الرسالة የሚባል የኡሱል አልፍቅህ ኪታብ አለፉ። الرسالة أئمة الحديث ዘንድ በጣም ከፍተኛ ቀቡል ያገኘ መጽሐፍ ነው። ኢማም አሕመድ እና እነ ያሕያ ብኑ ሰዒድ አልቀጣን እነ አብዱራሕማን ብኑ መህዲ እነዚህ ሱጁዳችን ላይ ለሻፊዒ ዱዓ እናረጋለን من أجل أنه ألف الرسالة እስከ ማለት ድረስ የደረሱበት። ያው አኢማዎች እንግዲህ ይከባበራሉ። الإمام محمد بن حسن الشيباني يقول: إن تكلم أهل الحديث يوما فبلسان الشافعي يتكلمون። ከተናገሩ ይሄ ሰው ነው አንደበት የሰጣቸው ይላሉ። ምክንያቱም አህሉ ረእይና አህሉ ሐዲስን በማገናኘት በጣም አንደበትም አላቸው አቅልም አላቸው። ድንጋዩ ዳቦ ነው ብሎ ማሳመን ይችላሉ ተብሎ የሚነገርላቸው ናቸው። አሁን የሻፊዒ መዝሀብ ልንቀራ ስለሆነ ነው ስለ ሻፊዒ እንደዚህ ማጋነን ነው እንጂ ለሁሉም ያለን አመለካከት ተመሳሳይ ነው። አኢመቱና አላ ሩኡሲና። ከዛስ ወደ ምስር ሄዱ። መስር ላይ የለይት ብኑ ሰዕድን ተላሚዞች አገኙ፣ እነ አብዱላህ ብን ዋህብ አልቁረሺ እና ሌሎችም። እዚያ ደግሞ መዝሀብ አልቀዲም አልቆ መዝሀብ አልጀዲድ አለፉ። ይሄ መቀያየር ምንድን ነው? اطلع على أدلة لم يكن على علم بها፣ ድሮ የሚያውቁት ሳይሆን አዲስ ደሊል ስላወቁ እያሻሻሉ የመምጣት ስራ ነው። ከዛ ብዙ ተላሚዞችን አፈሩ። እነ ረቢዕ ብኑ ሱለይማን አልሙራዲ፣ እነ ረቢዕ ብኑ ሱለይማን አልጂዚ፣ እነ እስማዒል እብን ያዕቁብ አልሙዘኒ የመሳሰሉት እንግዲህ የመዝሀብ አልጀዲድ ሩዋቶች ሆኑ። የሻፊዒ መዝሀብ እንግዲህ በዚህ መልኩ ነው የተፈጠረው። 150 ላይ ተወለዱ ብያችኋለሁ። 198 ላይ ወደ በግዳድ ሄደው 200 ምናምን አካባቢ ላይ ወደ ምስር ሄዱና 204 ላይ በረጀብ ወር ውስጥ ከዚህ ዓለም ተሰናበቱ ማለት ነው። እድሜያቸው አጠቃላይ 54 ነው። 54ን ብዙዎቻችን ግማሿን ሄደናል ወይም አገባደናታል። ግን ሰው እድሜው የሚለካው በቆየው ቀን ሳይሆን በሰራው ቁም ነገር ከሆነ የሻፊዒ እድሜ ከሺህም በላይ ነው። ምክንያቱም እስካሁን ድረስ አልተቋረጠም የእሳቸው ቁም ነገር። وذلك فضل الله يؤتيه من يشاء. قال الحسن بن محمد الزعفراني: كان أصحاب الحديث رقودا فأيقظهم الشافعي فتيقظوا. وقال أحمد بن حنبل: ما أحد مس محبرة ولا قلما إلا وللشافعي في رقبته منة. ውለታ ያልዋሉለት የለም ነው የሚለው። ብዙ ሒከሞች አሉ፣ ብዙ ነገሮች አሉ። እና በእሳቸው አካሄድ የሚለው ይሄ ነው። የሻፊዒ ኡሱል አራት ናቸው። ኪታቡላህ፣ ሱነቱ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አልቅያስ፣ አልኢጅማዕ። ሌሎች እስትሕሳን ይጨምራሉ። አቡ ሐኒፋ፣ ኢማም ማሊክ መሳሊሕ አልሙርሰላ የሚል ይጨምራሉ። ሻፊዒ በእነኚህ በአራቱ ላይ ነው የሚሄዱት ማለት ነው። ብዙ ተወሱዕ አንሆንም። እዚህን ያክል እንደው እሳቸውን ለማስተዋወቅ ያህል ከሞከርን፣ سألني بعض الإخوان أن أعمل مختصرا في الفقه على مذهب الإمام الشافعي رحمة الله تعالى عليه ورضوانه. የአላህ እዝነትና የአላህ ውዴታ በእሳቸው ላይ ይሁንና ጠየቁኝ አለ። ከዛስ في غاية الاختصار በማጠር በኩል ዳር ድንበር የደረሰ ጥር ምጥን ያለ ይቺ አጭር ኪታብ ናት ስታዋት፣ ግን ዱረር ናት። በቃ የሆነ እንደ ተሰካ ሉል ስክት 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 አድርጋ ትንሽ ናት፣ ግን ብዙ ነገር ነው የያዘችው። ونهاية الإيجاز ለምን ይህን ሁሉ ማሳጠር ፈለገ? ليقرب على المتعلم درسه የሚማር ሰው መማሩ እንዲቀለው እንዲቀርበው ነው ይላል። ويسهل على المبتدئ حفظه ጀማሪ ደግሞ መሐፈዝ እንዲገራው ነው። وأن أكثر فيه من التقسيمات መከፋፈልም እንዳበዛ أقسامه أنواعه እያለ፣ وحصر الخصال አይነቶችን ማጠናቀቅና ማጠናቀርም ላይ እንዳተኩር ጠየቀኝ። ፈአጀብቱሁ ኢላ ዛሊከ፣ እሺ ጥሩ ጥያቄ ነው ብዬ ተቀበልኩት። ጣሊበን ሊሰዋብ፣ ከአላህ በኩል ምንዳ በመፈለግ ነው። እንግዲህ ድሮ ዑለማዎች ሲያልፉ ለዚህ ገረድ ነው እንጂ የሆነ የትምህርት ደረጃ ለመጨመር። አሁን ዛሬ የግድ ሙአሊፍ ሲሆን ታሊፍ የሚያደርገው ለምንድን ነው? ወይ ዶክተር ለመሆን ወይ ማስተርስ ለመጨበጥ ነው። ይሄ ሁሉ የለም። طالبا للثواب راغبا إلى الله في التوفيق للصواب፣ ትክክለኛውን ያሳካልኝ ዘንድ ወደ አላህ ከጃይ ሁኜ ጀመርኩኝ። إنه على ما يشاء قدير وبعباده لطيف بصير ይላል። ሙቀዲማውን በዚህ ያጠናቀናል። የዛሬው ትምህርትም ከዚህ በላይ ልንሄድ አልቻልንም። ኢንሻአላህ በቀጣይ ፕሮግራም ኪታብ ጠሃራ ብለን እንጀምራለን። ወሰለ ላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢህ።